ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።
ሰባቱ ሚሊኒየም። ሰባቱ ሚሊኒየሞች ጥበብ የተገለጠባቸው፣ ታሪክ የተጀመረባቸው፣ ተፈጥሮ በማይዛነፍ ስርዓት የተዋቀረባቸው፣ ኃይል የተወለደባቸው፣ የፍጥረት ተቃርኖ ማለትም ብርሃንና ጨለማ የተከሰተባቸው፣ ፍጹምነት፣ እውነት፣ ሰላም፣ መልካምነት የታየባቸው፣ ረቂቅና ግዙፍ ዓለማት የተገነቡባቸው የፈጣሪ ምህንድስና መሰረቶች ወይም የጥበቡ አስኳሎች ናቸው። የመጀመሪያ ሚሊኒየም። በመጀመሪያ ሚሊኒየም የተፈጠሩ ሰባት ሲሆኑ አራቱ ባህሪያት ውሃ፣ እሳት፣ ንፋስና መሬት እንዲሁም ጨለማ፣ ብርሃንና ሰማይ ናቸው። ሰባቱ ሰማያትም የተፈጠሩት በመጀመሪያው ሚሊኒየም ነው። እነሱም ሰማይ ውድ፣ መንበረ ጸባዖት፣ ጽርሐ አርያም፣ ኢዮር፣ ራማ፣ ኤረርና ሰማያዊት ኢየሩሳሌም ናቸው። ከሰባቱ ሰማያት አንዱ መንበረ ጸባዖት በሰባት እሳት መጋረጃና በሰባት አጥር የተጋረደች የታጠረች ናት። መላእክትም የተፈጠሩት ሰባቱን ብርሃን ጸጋ ተቀብተው በመጀመሪያው ሚሊኒየም ነው። ሰባቱ የመላእክት የብርሃን ጸጋዎች፦ አንደኛ የብርሃን መጎናጸፊያ፣ ሁለተኛ የብርሃን መስቀል፣ ሶስተኛ የብርሃን አክሊል፣ አራተኛ የብርሃን ዝናር፣ አምስተኛ የብርሃን ጫማ፣ ስድስተኛ የብርሃን ዓይን፣ ሰባተኛ የብርሃን ዘውድ። የመጀመሪያው ሚሊኒየም ጥበብ የተገለጠበት፣ ታሪክ የተመሰረተበት፣ የሥነ ፍጥረት ተቃርኖ የተፈጠረበት፣ የሰማይና የምድር ልደታቸው ነው። ፈጣሪ የመፍጠርን ጥበብ በሰባት ቁጥር ላይ መሰረተ። በመጀመሪያው ሚሊኒየም የታሪክና የጥበብ መጀመሪያ ፈጣሪ መሆኑን እንማርበታለን። ሁለተኛው ሚሊኒየም። ሰባቱ ውቅያኖሶች 2000 በሮች ያሉት ጠፈር የተፈጠረው በሁለተኛው ሚሊኒየም ነው። ውሃም ለአራት ተከፈለ። አንደኛ ሰአለ ማይ ወይም በሰማይ ያለ ውሃ ወይም ጠፈር፣ ሁለተኛ ሃኖስ ወይም ከጠፈር በላይ የተሰቀለ ውሃ፣ ሶስተኛ ውቅያኖስ ወይም ለምድር ምንጣፍ የሆኑት ሰባቱ ውቅያኖሶች፣ አራተኛ ባህር ወይም በምድር ዙሪያ የተጠመጠመ ውሃ። ቅዱስ ዳዊት ምድርን በውሃ ላይ አጸናት ብሎ እንደገለጸው ይህች የምንኖርባት ምድር በውሃ ላይ የታነጸች፣ በባህር ላይ የተከበበች፣ በሰባቱ ውቅያኖስ ምንጣፍነት የተሰራች ናት። ሁለተኛው ሚሊኒየም ረቂቅ መንፈሳዊ ዓለምና ግዙፍ ምድራዊ ዓለም የተለየበት የመገለጥ ዘመን ነው። ሶስተኛው ሚሊኒየም። ከአራት ባህሪ የተቀዱ ለስጋዊ ባህሪ ህልውና ማረጋገጫ የሆኑ ሶስት ፍጥረት ማለትም አዝርዕት፣ አትክልትና እጽዋት ተፈጥረዋል። በዘመኑ ለምግብነት፣ ለመድኃኒትነት፣ ለተፈጥሮ ሚዛን መጠባበቂያነት ጥቅም የሚሰጡ ፍጥረት ስለተፈጠሩ ይህ ዘመን ዘመነ ልምላሜ ተብሎ ይጠራል። ከአራቱም አቅጣጫ ምድር ፈገግ ብላ እንድትታይ ያደረጉት አራቱ የምህረት ነፍሳት የመጀመሪያ አገልግሎታቸውን የሰጡት በሶስተኛ ሚሊኒየም ነው። ሶስቱ ፍጥረታት በአራቱ የምህረት ነፍሳት መለምለም መጀመራቸው ፈጣሪ ሰባት ቁጥር የጥበቡ ማህተም መሆኑን ያሳያል። አራተኛው ሚሊኒየም። ፈጣሪ በዕለተ እሁድ የፈጠረውን ብርሃን በዕለተ ረቡዕ ለሰባት ከፈለው። ለፀሐይ ሶስት እጅ፣ ለጨረቃ ሁለት እጅ፣ ለከዋክብት አንድ እጅ፣ ለደመና አንድ እጅ አድርጎ ብርሃንን ቀባቸው። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት በአራተኛው ሚሊኒየም ነው። የዘመን መስፈሪያቸውን ተመልክተን የፀሐይን ተፈጥሮ ስንመረምር ጉዞዋ በነፋስ ሰረገላ፣ መንገዱም በኬንድሮስ፣ ተፈጥሮዋም ብርሃን ነው። ጨረቃም እንደዚሁ። የፀሐይ ብርሃን ከጨረቃ ሰባት እጅ ይበልጣል። ጨረቃም ደመቅ ብላ የምትታየው ከፀሐይ ሰባተኛ ክፍል ብርሃን የተቀበለች ጊዜ ነው። በአራተኛው ሚሊኒየም ፀሐይ ተፈጠረ፣ ጨለማን የሚሸፍንም ጥበብ ታየ። ፈጣሪ የሁለቱን ብርሃን ልዩነት በሰባት ከፈለ። ሰባት ቁጥር የኃይል መለኪያም ነው። ዘመኑንም የኃይል ዘመን ተብሎ መጠራቱ ኃይል ከፀሐይ ስለሚወለድ ነው። አምስተኛው ሚሊኒየም። ይህ ዘመን የጨለማ ዘመን ይባላል።
ሕግ የሌለበት፣ ጉልበተኛው ደካማውን የሚያጠቃበት የአዳኝና ታዳኝ ዘመን ነው። በዚህ ዘመን ስልጣን በጸጋ የተሰጠውም ባለስልጣን አልነበረውም። መለኮታዊ ሆኖ በመለኮት ጸጋ ሁሉን አስታርቆ የሚያስተዳድር ባለመኖሩ ዘመኑ የጉልበተኞች ዘመን፣ ዕውቀት አልባ የጨለማ ዘመን ተብሏል። በዚህ ዘመን ከአራቱ ባህሪያት የተቀዱ ሶስት ፍጥረታት የተፈጠሩ ሲሆን እነሱም በልብ የሚሳቡ፣ በክንፍ የሚበሩና በእግር የሚሄዱ እንስሳት ናቸው። እነዚህ ፍጥረታት በደመ ነፍስ የሚንቀሳቀሱ፣ የደመ ነፍስ ዕውቀት ያላቸው፣ ስጋ አጥንትና ጅማት ተገጣጥሞ የተሰሩ ፍጥረቶች ናቸው። ሶስቱ ፍጥረታት ከአራቱ ባህሪያት ተወልደው መፈጠራቸው የመፈጠር ጥበብ ሕይወት የሚያገኘው በሰባት ቁጥር መሆኑን እንረዳለን። ስድስተኛው ሚሊኒየም የአዳም ሚሊኒየም ተብሎ ይታወቃል። ይህ ዘመን ሰው የመሆን ምስጢር የሚፈታበት ዘመን ነው። ዘመነ አዳም የፍቅር ኃይል ለሰው የተሰጠበት፣ ለተፈጥሮ ባለስልጣን ሆኖ የተሾመበት፣ ቋንቋ የተወለደበት፣ እውቀት በሰው ልቦና የተቀረጸበት፣ እስትንፋስ ፈጣሪ ስጋና ነፍስን አዋህዶ ለሰው ሕይወት የሰጠበት የጸጋ ዘመን ነው። በዚህ ዘመን አንድነት ታውጇል። የፈጣሪ ጥበብ የተፈጥሮ ግኝት የተጠናቀቀበት አስደናቂ ሚሊኒየም ነው። በሌላ በኩል የጨለማ መንገድ የተገለጠበት፣ ክህደት፣ ውርደት፣ ሀፍረት፣ ውሸት፣ ሐሰት፣ ጥሮ ግሮ መብላት፣ ድካምና ሞት ሰው የተቀበለበት የእርግማን ዘመንም ነው። አዳም ሞትን በእርግማን ተቀበለ። ሞት የሚለውን ቃል ስንፈታው ቀጥተኛ ትርጉሙ መለየት ሲሆን ሰው በድቀት ዘመኑ ሰባቱ መለየቶች ተከስተዋል። ሰባቱ መለየቶች፦ አንደኛ ከመለኮቱ መለየት፣ ሁለተኛ ከማህበራዊነት መለየት፣ ሶስተኛ ከተፈጥሮ መለየት፣ አራተኛ ከራስ መለየት፣ አምስተኛ ከመላእክት መለየት፣ ስድስተኛ ከገነት መለየት፣ ሰባተኛ ከዘላለማዊነት መለየት ናቸው። የሚያስተውለውና የሚተነፍሰው አፈር አዳም በስጋዊ ፈቃድ ሕግ ሲተላለፍ ሁለንተናዊ ውድቀት አጋጥሞታል። የአዳምና የሔዋን ዕፀ በለስን በበሉበት ጊዜ ባህሪያቸውን ጥንተ ተፈጥሮውን ለቆ በአመፅና ባለመታዘዝ ተተክቷል። ዘፍጥረት እንደሚነግረን ሰው እጅግ ደስ የሚል የሰላም፣ የፍቅር፣ የምስጋና ጊዜ ኖሮት በሕያውነት የተፈጠረ ነበር። ነገር ግን ሕግ በመተላለፉ ምክንያት ደስታ ወደ ሐዘን ተቀየረ። የአምላክ ፊት ከእሱ ዞረ። ከፈጣሪ ፍቅር ተለየ። ሀፍረት ውስጡ ሞልቶ ሽሽት ውስጥ ገባ። እንደ ዓይኑ ብሌን ከሚንከባከበው እግዚአብሔር ጋር ተጣላ። ከመለኮት ተለየ። የረቀቀው ነገር ተሰወረበት። ከሚስቱ ሔዋን ጋር መወቃቀስ ጀመረ። ማህበራዊ ሕይወቱ ተናጋ። ተፈጥሮም ለገመችበት። ጥሮ ግሮ እንዲበላ ተፈረደበት። እንስሳት ሁሉ አልታዘዝ አሉት። ሕሊናው ታወከ። ከራሱ ጋር ተጣላ። ስነ ልቦናዊ ጉዳት ደረሰበት። መላእክትም ፊታቸውን አዞሩበት። ሕያውነቱን አረከሰ። ሞትን አነገሰ። ከገነት ተባሮ ወጣ። በሰባቱ መለየቶች ሰው በእጅጉ ተጎዳ። በሁለንተናዊ ቀውስ ከማዕረጉ ወደቀ። ስድስተኛው ሚሊኒየም ሕግ የተመሰረተበት፣ ፍትህ የተወለደበት፣ ለሰው ነፃ ፈቃድ ዲሞክራሲ የተሰጠበትና ሕክምና የተጀመረበት ሲሆን ሰው የመሆን ምስጢር መፍቻ ሚሊኒየም ተብሎ ይታወቃል። ሰባተኛው ሚሊኒየም ወይም ሰንበት። ይህ ሚሊኒየም የእረፍት ሚሊኒየም ነው። የሕያውነት ዓለም፣ የእውነት ብርሃንና የፍትህ ዘላለማዊነት የተረጋገጠበት ዘመን ነው። ሚስጥር ሁሉ የተፈታበት፣ ለባለ ንጹህ ልቦች የተዘጋጀ የፍጥረት ሀብት በዜማ የሚገለጥበት የፈጣሪ ቤተ መንግስት ነው። ለዘላለማውያን ዘላለማዊ መንግስት የተመሰረተበት ውብ ዓለም።